እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ዛሬም እንግዳ ይዘን ቀርበናል። የዛሬ እንግዳችን ዶክተር ሻምበል አራጋው ናቸው። ከዶክተር ሻምበል አራጋው ጋር የምናደርገውን ቆይታም እንድትከታተሉ እንጋብዛችኋለን።
ሰላም። ያው እንግዲህ ዛሬው እንግዳችን አንቺ እንዳልሻቸው እንግዲህ ዶክተር ሻምበል አራጋው ይባላሉ። ዶክተር ሻምበል አራጋው እንግዲህ ከእናታቸው ወይዘሮ አይሻ መሐመድ እና ከአባታቸው አቶ አራጋው ሁሴን 1971 ኮምቦልቻ ላይ ነው የተወለዱት። ወላጆቻቸው እንግዲህ በጊዜው እነሱ በወለዱበት ሰዓት እንግዲህ ያው ወጣት ነበሩና ከገጠሪቷ የሀገሪቷ ክፍል መጥተው ከተሜነትን ተዋህደው ኮምቦልቻ እንግዲህ የከተሙ ሰዎች ነበሩ። እነዚህ ወላጆቻቸው ላይ በተመለከችበት ሁኔታ በዛን ዘመን ከነበሩ ወላጆች በተለየ አይነት ሁኔታ ዘመናዊነት እጅግ በጣም የተላበሱ ወላጆች ነበሩና በዛ ዘመን እንደዚህ አይነት ወላጆች ነበሩ እንዴ እንድንብል አስብሎናል። እንግዲህ የዛሬ እንግዳችን ዶክተር ሻምበልን ለማቅረብ ያው መረጃዎችን በምንሰበሰብበት ሰዓት የሰማነው ሁኔታ ነው እንግዲህ እየነገርኩሽ ያለሁት። ሌላ ከዛ በተጨማሪ በተለይ ቃላት በሚገልጽ ሁኔታ አይደለም ወላጆቻቸው ልጆቻቸው ብቻ ሳይሆን ልጆቻቸው ውጭ ያሉ አካባቢ ላይ የነበሩ ልጆቻቸው ጓደኞቻቸው በሙሉ የእናታቸው መልካምነት እስከ ጥግ ድረስ ነው የሚናገሩት። ከዛም ልክ ደግሞ ልክ ከልጆቻቸውም ከልጆቻቸው ጓደኞችም ጋር ደግሞ ልክ እንደ ጓደኝነት የሚቀራረቡ እናት ነበሩ። ከዛ በተጨማሪ እንግዲህ ያው ዶክተር ሻምበል አራጋው ከአራት ወንድሞች እህት አልባ ቤተሰብ ነው እንግዲህ ያላቸው እና ነገር ግን ጥብቅ የሆነ ግንኙነት ያላቸው ናቸው። ይሄ ግንኙነታቸው እንግዲህ ከታች ጀምሮ የመጣ ይመስለኛል እና ይሄንን ታሳቢ በማድረግም እንግዲህ ያው በኋላ ምናልባት ሊያወሩን ይችላሉ ዶክተር ሻምበል ከነዚህ ከወንድሞቻቸው ጋር ርቀው መኖር ባለመፈለጋቸው የተነሱ እንግዲህ በርካታ የትምህርትም የስራ እድል ውጭ ሀገር ያገኟቸውን ያንን ነገር በሙሉ እንግዲህ አምክነዋል። ሆኖም ግን አሁንም እንግዲህ የውጭ ጉዞ አልተዋቸውም እና አጫጭር የሆኑ ጉዞዎችን እንግዲህ እያደረጉ ያው ከወንድሞቻቸው ብዙም ርቀው አይደለም ያሉት እና ጥልቅ የሆነ የቤተሰባዊ ግንኙነት ያለው ነው ይሄ ቤተሰብ። እና እስቲ የዚህ ቤተሰብ እህል ውሃ ምን ይመስላል በማለት ነው እንግዲህ ዛሬ ዶክተር ሻምበል አራጋውን ዛሬ ቀጥረን እዚህ ፕሮግራም ላይ እንግዲህ እንዲገኙ ቀጥረን አግኝተናቸው የነበረው። ይሄን ፕሮግራም እንግዲህ ከአንቺ ጋር ቁጭ ብለን እየሰራን በነበረበት ሰዓት እንግዲህ በጣም ረዥም፣ ምክንያቱም ታሪኩን ስንሰማ እጅግ በጣም ረዥም ታሪክ ያለው ፕሮግራም ነው እና በሁለት ፕሮግራም ልንሰራው ነበር አስበን የነበረው። አሁን suddenly ግን በሰማነው ሁኔታ እንግዲህ ዶክተር በነገው ዕለት እንግዲህ በረራ አለበት። ምናልባት ከበረራው ከተመለስኩ በኋላ ስንል እንኳን ወራትን ያስቆጠረ ቆይታ ነው አድርጎ ሊመጣ የሚችለው እና በዛን ሰዓት ደግሞ ታሪኩን ለመቀጠል እንግዲህ አስቸጋሪ ሆኖ ደግሞ አድማጮቻችን ምናልባት ብዙ ማስታወስ የሚፈለግባቸው ሊኖር ይችላል ብለን በተሻለ መጠን እንግዲህ በዚህ በ2 ሰዓት ፕሮግራም እንግዲህ ልንጨርሰው እንሞክራለን። ይህ እህል ውሃ ነው። መልካም ቆይታ ይሆንላችሁ። እሺ ጤና ይስጥልኝ ዶክተር፣ እንደምን አለ?
ጤና ይስጥልኝ።
እንግዲህ እስካሁን ድረስ አንቱ እያልክ ነበርና ከአሁን በኋላ አንተ ብል እንግዲህ ቅር እንደማትሰኝብኝ ተስፋ አደርጋለሁኝ።
እሱ ነው የሚቀለኝ።
አዎ አንቱ ብዬም አላውቅም። እና እስቲ ዶክተር እንደው እዚህ ፕሮግራም ላይ እንግዶችን በምናቀርብበት ሰዓት ብዙ ጊዜ ስለነሱ ስለ ውልደታቸው የት አካባቢ እንዳደጉ ነበር የምንጠይቀው። ያንተን ጥያቄ ግን የምጠይቀው ጥያቄ ግን አንድ step ገፋ ላደርገው ፈለግኩኝ። እስኪ ስለ ወላጆች አውራን። ወላጆች መጀመሪያ ነገር ያው እናንተን እንግዲህ የወለዷችሁ ኮምቦልቻ ነው። እነሱ ሌላ ቦታ ገጠር ላይ ጋብቻቸውን ፈጽሞ ኮምቦልቻ መጡ ወይስ ኮምቦልቻ ነው ያገናኛቸው?
አመሰግናለኝ ይህን እድል ስለሰጣችሁኝ። መጀመሪያ የህል ውሃ ፕሮግራም እንግዲህ ቤተሰቦቼ ያው እንዳልከው የተወለድነው ኮምቦልቻ አካባቢ ነው። ቤተሰቦቼ የመጡት እዛው በኮምቦልቻ ዙሪያ ካሉት የገጠራማ ክፍሎች ነው። በ almost ኩታ ገጠም ከከተማው ወጣ ብሎ የሚገኙ የአራሾች አርሶ አደሮች የሚኖሩበት አካባቢ ነው እና እንግዲህ ኮምቦልቻ እንደሚታወቀው የሀገራችን ውስጥ ካሉት የኢንዱስትሪ ከተሞች አንዷ ናት እና
ጨርቃ ጨርቅ ላይ በጣም
ጨርቃ ጨርቅ አለ። የኤልፎራ ስጋ ፋብሪካ በኋላ ላይ ኤልፎራ የሆነው ቆዳ ፋብሪካ ብዙ እንትኖች አሉ እና እንግዲህ አባትና እናቴ የመጀመሪያዎቹ ወደ ከተማ ከነዚህ ገጠራማ ክፍሎች የፋብሪካ ሰራተኛ ሆነው ወደ ከተማ የሰፈሩ ናቸው እና እኛ የተወለድነው ኮምቦልቻ ነው ከተማ ውስጥ።
እናቴ ከመሰረተ ትምህርት የዘለቀ መሰረተ ትምህርት ነው የተማረችው። አባቴ ሶፕራል ስጋ ፋብሪካ ነው የነበረው። የሜካኒክ ባለሙያ ነው። በዛ ዘመን የተግባረ ዕድ ተማሪ ነበረ ነው እና ይህን ይመስላል ተወልደን ያደግነው።
እነሱ ግን ምናልባት ኮምቦልቻ መጥተው ነው የተገናኙት ወይስ አስቀድሞ ገጠር ነው ጋብቻቸው ወይስ ስለሱ ብዙ?
እነሱ ከኮምቦልቻ ከመጡ በኋላ ነው። Like የሰዓታት የግማሽ ሰዓት ያው የአርሶ አደሩ ክፍል ይሁኑ እንጂ የመጀመሪያዎቹ በትውልድ የመጀመሪያዎቹ የፋብሪካ ሰራተኞች ናቸው።
ከተማ በተለይ 1970ዎቹ አካባቢ ነው እንግዲህ አካባቢ በጣም ወደ ኢንዱስትሪ የሄደበት ሁኔታ እና ያንን ተከትሎ ደግሞ በርካታ በተለይ አካባቢው ላይ የነበሩ ትንሽ ለኮምቦልቻ ቅርብ የሆኑ ገጠራማ የሆኑ ከተሞች በርካታ ወጣቶች እንግዲህ የስራ እድሎችን ፈልገው ወደዚህ ወደ እነ ፋብሪካዎቹ ፈልሰዋል እና ከነዛ አንዱ ነበሩ። እሺ።
ኮምቦልቻ።
በጣም ጥሩ። እንግዲህ ከዛ በኋላ እንግዲህ የወላጆቻችሁ ጋብቻ ከተፈጸመ በኋላ የመጀመሪያ ልጅ ሆኖ ዶክተር ሻምበል እንግዲህ የዛ ቤት ልጅ ሆኖ ተወለደ። እንግዲህ ማንኛውም ልጅ እንግዲህ ውልደቱን አያውቀውም፣ ከዛ በኋላ በሚናገረው ነው እና የሚያስታውሰው እንግዲህ ከህፃንነቱ ጀምሮ ያለውን ነው። እስቲ የዶክተር ህፃንነት እንዴት ነበረ? ከዛ በኋላ ወንድሞቹ ሲመጡት እንዴት ነው የተቀበላቸው?
እሺ፣ እንግዲህ እኔ የተወለድኩት እዛው ፋብሪካው ፊት ለፊት ቀበሌ 04 የሚባል ፋብሪካው ፊት ለፊት ከነበሩ ቤቶች ነው። በኋላ ላይ ከፋብሪካው ርቀው ወደ የከተማ ውስጥ እየተስፋፋ ሲሄድ ወደዛ የራሳቸውን ቤት ሰርተው ወደዛ አካባቢ move አድርገዋል። እኔ እንግዲህ የልጅነት ሁኔታችን ያው አራት፣ ቅድም እንዳልከው አራት ወንድማማቾች ነን። ቤት ውስጥ እህት የለንም። አራታችን፣ እኔ የመጀመሪያ ልጅ ነኝ። በየ2 ዓመት ልዩነት ሶስት ልጆች ከተወለዱ በኋላ እህት የማግኘት ተስፋ ነበራቸው፣ ሴት ለወንድ ልጆቻቸው እህት የመውለድ እና ራቅ ብሎ ነው የተወለደ እንግዲህ አራተኛው ወንድማችን እና በኋላ ላይ እንደተሳካ አልተሳካም፣ ሴት እህት የማግኘት እድሉ አልተሳካም እና አራት ወንድማማቾች ነን እና በጣም ደስተኛ ነኝ። እህት ቢኖር ሁሌም ደስ ይላል። ግን በጣም ወንድሞቼ ጋር በጣም ነው የምንግባባው። እንደ እህትም እንደ ወንድምም አብረን ነው ያደግነው። ከአንድ አባት ከአንድ እናት የተወለድነው ሁላችንም። እንግዲህ የትምህርት ቤትም ኑሯችን የትምህርት ቤት ቆይታችንም እዛው ኮምቦልቻ ከተማ ነው ውስጥ ነው። እኔ elementary የኮምቦልቻ አንደኛ ደረጃ ትምህርት ቤት የሚባል ትምህርት ቤት አለ። ሰፈራችንም እዛው አካባቢ ነበር። እዛ ነው የተማርኩት። ሶስቱም ሌሎቹም ሶስቱም ወንድሞቼ እዛ ነው። ሁላችንም እስከ 12ኛ ክፍል ጨርሰን እስከ ተንቀሳቀስንበት ጊዜ ድረስ የትምህርት ህይወታችን ኮምቦልቻ ነው። እንደ ማንኛውም ኢትዮጵያዊ ያደግነው ሰፈር ውስጥ ነው ማለት እችላለሁኝ። ማለት ከቤተሰቡ ቤተሰብ ውስጥ በጣም ከፍተኛ የሆነ ግንኙነት ነው ያለን። አባታችን፣ እናታችን እና አራት ልጆች በጣም በጣም ግን የጠበቀ ግንኙነት ነው ያለን። ከዛ በተጨማሪ እንዳልኩ የእናታችንም የአባታችንም ቤተሰብ እዛው አካባቢ ስለሆነ የቤተሰቡ መሰባሰቢያ ነው ያ ቤት። የሰፈር ውስጥ ህይወታችንም በጣም ከጎረቤቶች ጋር የነበረው ግንኙነት፣ ከሰፈር ጓደኞቻችንም ጋር የነበረን ህይወት በጣም ደስ የሚል፣ ሰዎች ሁሉ ቢኖራቸው ብዬ የምመኘው የጉርብትና ህይወትና የሰፈር ልጅነት ነው ያሳለፍነው። በጣም አሁንም ወደኋላ ሳየው ዛሬ ላይ ሆኜም እንደዛ አይነት ከማህበረሰቡ ጋር ባለው መስተጋብር በጣም fulfilling የሆነ ደስ ደስ የሚልና የተሟላ አስተዳደግ ህይወት ነው ብዬ ነው የማስበው። ከቤተሰቡ በተጨማሪ ከሰፈሩና ከዘመድ አዝማድ ጋር የነበረን ግንኙነት ውጤታማ ቆንጆ ነበር።
አዎ ዶክተር፣ እንግዲህ ቅድም እንደነገርክ እንግዲህ የወላጆችህን የትምህርት ሁኔታ ስነግርህ፣ okay፣ አባትህ እንግዲህ የተግባረ ዕድ ምሩቅ ሆነው እንግዲህ በመካኒክነት እየሰሩ ነበሩ። በአንጻራዊነት እንግዲህ በጊዜው በነበረው የትምህርት ደረጃ እንግዲህ ትልቅ የትምህርት ደረጃ የሚባል ነበረ። እናትህ ደግሞ እንግዲህ በመሰረተ ትምህርት ነበር የተማረችው ብለህ ነበረ። ግን አስተሳሰባቸው፣ አስተዳደጋቸው በጣም ከዛ የወጣና ለየት ያለ ነበረ። ይሄንን ከእናንተ አይደለም ከሌሎች እንግዲህ ያው ሁል ጊዜ እህል ውሃ ፕሮግራሞች ላይ በምናቀርብ ጊዜ ከበስተጀርባ ምን አለ የሚሉ ነገሮችን በተወሰነ በምንችለው አቅም ለማየት እንሞክራለን። እና በእናንተ እይታ ብቻ ሳይሆን የእናንተ ጓደኞች በሆኑ አካባቢያችሁ ላይ በነበረው ማህበረሰብ እናታችሁ ይለዩ ነበር። ይለዩ ነበር ስልህ ደግሞ በአስተሳሰብ ይሁን አንድ step ወደፊት የመጡ አይነት ነገር ነበረ። ማለት በጣም ዘመናዊ እንድትሆኑ ያስቡ ነበረ። በግልጽነት ያወሩ ነበረ። ሌሎቹ ጋር ያልተለመደ ሁኔታ እንደውም በዛን ዘመን ላይ የነበሩ እንኳን ቀለም ቀመስ የምትላቸው ወላጆች እንኳን ቀድሞ በነበረው አስተሳሰብ dominate ሆኖ ነበር፣ የእነሱ አስተሳሰብ ተጽዕኖ ውስጥ ነበረ። እሳቸው ግን ወጣ ብለው ነበርና ከየት አመጡት?
በጣም ትክክል ነው። እናታችን እንዳልኩ እንግዲህ የመጀመሪያው ትውልድ ናት ወደ ገጠር ከገጠር ወደ ከተማ ስትሰፍር እና በዛ ላይ እንዳልኩ ነው የትምህርት ደረጃው ግን በአእምሮ በጣም የተለየች ናት። ከልጆቿ ጋር በነበራት ነገሮችን የመወያየት ልምድ በጣም ትለያለች። አባታችን ከተወሰነ ጊዜ በኋላ ያው የወንዶች move ይንቀሳቀሳሉ የቤተሰባቸውን የተሻለ ህይወት ለማምጣት በኢኮኖሚው እና አባታችን ወደ አሰብ ተንቀሳቅሶ ነበር ለመስራት። ከዛም በኋላ ከአሰብ በኋላ ከመስሪያ ቤቱ ከለውጡ በኋላ ወደ ከአሰብ ተቀይረው ወደ ዝዋይ አካባቢ ነበር የሚሰራው። የኢንዱስትሪ ሰራተኛ ነው እሱ። ስለዚህ አብዛኛውን እድገታችን የነበረው እናታችን ናት። ስለዚህ ሁለንተናዊ እድገታችንን የመከታተል፣ ከዛም በላይ በትምህርታችን በተለይ በመጀመሪያዎቹ ዓመታት ላይ በየቀኑ የዕለት ከዕለት ትምህርት ሁኔታችንን የመከታተል ኃላፊነቱ በእሷ እጅ የወደቀ ነበር። ስለዚህ በዚህ በኩል አስተዳደጋችንን ታደርጋለች፣ በዚህ በኩል ትከታተላለች፣ በዚህ በኩል ትምህርታችንን really ታስተምረን ነበር፣ ታስጠናን ነበር። Even የማስታውሰው በመጀመሪያዎቹ ዘመናት። እና ከዛ ውጪ ከቤት ውጪ ያለንን ግንኙነትም እንደዛው በጣም ነው የምትከታተለው። ሰፈር ውስጥ ልጆች መቼም ልጅ ሆነህ ትጫወታለህ፣ ታጠፋለህ። ጎረቤቶች ያው ጎረቤት ነው የሚያሳድገን እንዳልኩ ሁሉም ሰው ነው የሚያሳድግህ፣ ማህበረሰቡ ነው የሚያሳድግህ እኛ ባደግንበት አካባቢ። እና ጥፋት እንኳን ሲጠፋ እኛን ለይቶ "Okay እናንተ ለእናታችሁ እንነግራታለን" ብለው ያልፉናል። እና በአእምሮም በጣም እንትን የነበረች ናት፣ ለየት ያለች ነበረች። ከዛ ውጪ እያደግንም ስንሄድ የተለያዩ የእድገታችንን የሚመጥኑ ውይይቶች አብረን እናደርግ ነበር። ከጓደኞቻችን የት እንደምንውል፣ even እያደግን ስንመጣ የሴት ጓደኞች አሉ የሉም የሚለውን እና
እሱን ጭምር ስለሰማሁ ነው በጣም የተደመምኩት ዶክተር።
በዛ ዘመን እንደዚህ አንዳንድ በተለይ ወደ በኋላ ላይ እኛ እያደግን ስንመጣ HIV እየተስፋፋ የነበረበት ሰዓት ስለነበረ ተምራ የምትመጣውን ነገሮች እኛን ቁጭ ብላ ታወያየን ነበረ እና በጣም የተለየች እናት ነበረች።
አዎ ይሄ ነው። እስቲ እዚህ እስቲ አድማጮቻችን እዚህ ጋር እንግዲህ 1970ዎቹ መጀመሪያ ላይ ነበረች እንግዲህ አንድ እናት ነች እንግዲህ ቁጭ ብላ ከልጆቿ ጋር በኤችአይቪ ዙሪያ በስነ ተዋልዶ ዙሪያ ታወራ ነበረ። ዛሬ እንግዲህ እዚህኛው ላይ ከ30 40 ዓመት፣ 45 ዓመት በኋላ በለው። ከዚህ በኋላ እንግዲህ ስንቶቻችን እንግዲህ almost ግማሽ century ያህል ለውጥ በኋላ ምን ያህሎቻችንን በእንደዚህ አይነት መልኩ ቁጭ ብለን ከልጆቻችን ጋር የምንነጋገረው? እስቲ ጥያቄውን ለራሳችሁ ምላሽ እንድትሰጡና ራሳችሁ እንድትመለከቱበት እላለሁኝ። ጥሩ፣ እዚህ ጋር ከመሆን በፊት እንግዲህ ዶክተር ቅድም ስነግር እንግዲህ አራት ወንድ ልጆች ናቸው ቤት ውስጥ ያላችሁት እና ሴት ልጅ የለም እና አሁን ሙሉ ለሙሉ አልተሸረፈም እና በተለይ ቀደም በነበረ ሁኔታ በጎላ ሁኔታ ቤት ውስጥ ያሉ ስራዎችን ባልና ሚስት ብቻ ሲኖሩ የሚስት ጉዳይ ይሆናል፣ እህቶች ሲኖሩ ደግሞ የእህቶች ጉዳይ ይሆናል እና አጋጣሚ እንግዲህ ይህንን ጫና የምትሸከም እህት እናንተ ቤት አልመጣችም። ማሚን እንዴት ነበር የምታግዟት?
Well፣ አመሰግናለሁኝ። እናታችን ላይ የነበረው ጫና መጀመሪያ አካባቢ እንግዲህ የሚታወቅ ነው። አራት ወንድ ልጅ ማሳደግ ምን ያህል እንደሆነ፣ ምን አይነት ኃላፊነት እንደሆነ። ግን በኋላ ላይ እኛም መርዳት ጀምረናል። ያው የከፈለችው መስዋዕትነት ያህል እሱ ከባድ ነው። ግን ቤት ውስጥ አንዳንድ ስራዎችን መስራት በጣም ነው የምናግዝ የነበረው። ወደ በኋላ ላይ
እንደው እዛ ቤት ውስጥ ታግዝ ከነበረው ውስጥ እንግዲህ እንደው እህት ብትኖር ኖሮ እሷ ትሰራው ነበር፣ እህት ስለሌለች እኔ ሰራኋቸው የምትላቸው ስራዎችን እስኪ እንወቃቸው፣ እንስማቸው እስኪ። ምክንያቱም እዛ ጋር ያደርጓችሁት ነገር እንግዲህ ከዛ በኋላ ወደ አዲስ አበባ መጥታችሁ ዩኒቨርሲቲ ስትገቡ ብዙ ነገሮች እንግዲህ እዛ ጋር እንደጠቀሟችሁም ጭምር ማወቅ ያለሁኝ እና እስቲ እዛ ጋር
ካለምንም ማጋነን ከስራ ስትመጣ ቤት አጽድተን በስነ ስርዓቱ እሷ በምትፈልገው መልኩ ቤት አጽድተን፣ ሽሮ በጣም መስራት፣ ወጥ መስራት እንችላለን። ወጥ ሰርተን፣ ቡና በጣም ነው የምናፈላው። ቡና አፍልተን ወደ በኋላ ላይ የኔ ታናሽ ወንድሜ even አብሲት ጥሎ ማቡካት የሚችሉበት ደረጃ የደረስንበት እና ሁላችንም በኋላ ላይ አሁን እስካሁን ድረስ ሚስቶቻችን ጋር ቁጭ ብለን በጣም ብዙ ስራዎች እንሰራለን። እንግዲህ ቤት ውስጥ ያሉ ብዙዎቹን ስራዎች፣ ልብስ ማጠብ ነው የማልችለው። ዩኒቨርሲቲ ስገባ ራሱ እንደው ምን እንደምትሆነው ትባል ነበር። እናታችን በአብዛኛው ነው የተሸከመችው እሷ ናት፣ ምንም ጥያቄ የለውም። እና ግን ቤት ውስጥ እነዚህን ትንሽ ስራዎች እናታችንንም እንትን ለማለት፣ የእሷን ምርቃት ለማግኘት፣ የእሷን appreciation ለማግኘት እነዚህን ነገሮች እንሞክር ነበረ። ብዙ ደስ የሚሉ ነገሮች አሉት።
ዶክተር፣ እንግዲህ ከዚህ በኋላ ይሄኛውን እየቋጨው ስልምጣና እሺ ዶክተር 12ኛ ክፍል ተፈተነ፣ ምን አመጣ፣ ወዴት ሄደ፣ እነማን ኮምቦልቻ ላይ ቀሩ የሚለውን ነገር ደግሞ ስንመለስ የምንሰማቸው ይሆናል። ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን ደግሞ እንግዲህ ዶክተር ሻምበል አራጋው ከትንሿ ኮምቦልቻ ከተማ ተነስቶ ዛሬ እስካለበት ሰዓት እንዴት ደረሰ የሚለውን ነገር እያወጋን ነው ያለው። መልካም ቆይታ ይሆንላችሁ። አድማጮቻችን ተመልሰን መጥተናል። ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን ደግሞ ዶክተር ሻምበል አራጋው ነው። እንግዲህ እስካሁን ድረስ ከእሱ ጋር የግማሽ ሰዓት ቆይታ አድርገናል። የሚነግረን ነገር ግን ገና ገና አልተነካም። ገና ከኮምቦልቻ አልወጣንም። እሺ ዶክተር፣ ጥሩ። በእንደዚህ አይነት ሁኔታ እናታችሁን አገለገላችሁ፣ አገዛችሁ። ምንም እንኳን ከእሷ ድካም ጋር ሲነጻጸር እዚህ ገባ የሚባል ባይሆንም ይሄ ሁሉ ነገር አለፈና እንግዲህ የዶክተር የ12ኛ ክፍል ተፈታኝ ሆነ። በምን አመት ነበረ?
Okay፣ 12ኛ ክፍል የጨረስኩት እንደ ኢትዮጵያ አቆጣጠር በ1989 ነው። በ1990 አንደኛ አመት አዲስ አበባ ዩኒቨርሲቲ ነበር የተመደብኩት። አንደኛ አመትና ሁለተኛ አመት በ4 ኪሎ ግቢ ነው ያሳለፍኩት። በዛን ጊዜ እንግዲህ የአንደኛ አመት ውጤት ከታየ በኋላ ነው የምትፈልገውን field የምመረጠው። አባታችን ያው ሜካኒክ ስለነበረ ከሙያው ኢንጂነር እንድንሆን፣ በጣም የመሀንዲስ ባለሙያ እንድንሆን በጣም ይፈልግ ነበረ።
የእኛ ግን ያው ፍላጎታችንንም ያከብራል እና እኔ ሕክምና ነበረ ህልሜ የነበረው እና 4 ኪሎ ከገባን በኋላ በነበረው አንደኛ አመት ውጤታችን ነው የዛን ጊዜ እንትን የምንፈልገውን ሙያ መማር የምንፈልገውን የሚመረጠው። እና አንደኛ አመት ላይ ጥሩ grade፣ ጥሩ ውጤት አምጥቼ ወደ አንደኛ ምርጫ የሕክምና ነበር። ከዛ አንደኛ የሕክምና ትምህርት የተከታተልኩት ጥቁር አንበሳ ነው። የመጀመሪያ ዲግሪን ጥቁር አንበሳ ሆስፒታል ነው የጨረስኩት፣ የአዲስ አበባ ዩኒቨርሲቲ የሕክምና ፋክልቲ። ከዛም የሁለተኛ ዲግሪም እዛው በውስጥ ደዌ specialty፣ በውስጥ ደዌ ሕክምና ከዛው ከአዲስ አበባ ዩኒቨርሲቲ ነው ያገኘሁት። አሁን የአብዛኛውን ከዛ በኋላ በስራ ነው ያሳለፍኩት። በአሁኑ ሰዓት በኒውዮርክ በሚገኘው የኮሎምቢያ ዩኒቨርሲቲ የማስተርስ፣ ተጨማሪ የማስተርስ ትምህርት በማህበረሰብ ጤና እየተማርኩኝ ነው። ከስራው ጋር አብረን ይዘን።
ግን ዶክተር፣ ትንሽ ወደ ኋላ ልመልስህና ምናልባት ከ12ኛ ክፍል በፊት አዲስ አበባ መጥተህ ነበር ወይስ መጀመሪያ ነበር? ወይ አዲስ አበባ እንዴት ተቀበለች? እሱንም ማወቅ ፈለኩኝና ነው።
አዎ፣ እንግዲህ ኮምቦልቻ ያለን ሁለተኛ ደረጃ ተማሪ ያለን እንግዲህ ያ ትንሽ ትንሽ ከተማ ነው፣ ትንሽ ትልቅ ከተማ ነው እና እዛ በጣም የታወቅን ነን፣ ያደግንበት፣ ኮትኩቶ ያሳደገ ማህበረሰብ ያለበት እና የምታመጣውን ውጤት እያየ በጣም የሚያበረታታ ማህበረሰብ ውስጥ ነው እና በጣም famous ነን፣ በጣም ታዋቂ። እና አባታችን ሁሌ ያስጠነቅቀን ነበረ እንደዚህ እንትን ስንል፣ እናታችንም አዎ ግን ከዚህ የበለጠ ሌላ ፈተና አለ። እዚህ እየሰራችሁ ያለችሁት ጥሩ ነው፣ ግን ኮምቦልቻ ብቻ አይደለም አገር። ምክንያቱም ያው በዛን ጊዜ ብዙ እንቅስቃሴ አልነበረም እና ኮምቦልቻ ነው ያደግነው 12ኛ እስከምንጨርስ። እና ለመጀመሪያ ጊዜ 12ኛ ክፍል ፈተና እንደተፈተንኩኝ አባቴ ይዞኝ መጣ።
ከዩኒቨርሲቲው በፊት።
ከዩኒቨርሲቲው በፊት። እና በጣም የሚገርም experience ነበረ። ከበፊት አስቀድሞ ከሚመክረን አንጻር አዲስ አበባ ስገባ wow፣ ይህ ሁሉ ህዝብ አለ፣ ዓለም ለካ ትልቅ ናት። Just ከልቤ የተሰማኝን ነው ልነግራችሁ እየሞከርኩ ያለሁት። እና በጣም እንትን ነው፣ ህዝቡ በጣም ብዙ ነው፣ ሰፊ ነው ከተማው፣ ሰው ይርመሰመሳል። Imagine እንግዲህ ከትንሽ ከከተማ ለመጣ ሰው በዛ ሰዓት። እና really father አባቴ ሲነግረኝ የነበረውን ነገር ነው ወዲያው የመጣልኝ። Okay፣ ስለዚህ እዚህ ሌላ ዓለም ነው። እዚህ ራሳችንን establish ለማድረግ እዚህ ውስጥ ገብቶ እንደገና ደግሞ እዛ በነበረን ደረጃ ከፍ ለማለት በጣም ብዙ ጥረት እንደሚጠይቀኝ የተማርኩበት ነበረ። እና ከዛ አዲስ አበባ ከገባሁ በኋላ መርካቶ የሄድኩት፣ መርካቶ ይዞኝ ሄደ፣ አመዴ ገበያ ምናምን፣ እነዚህም ቦታዎች አስታውሳለሁኝ የመጀመሪያ የመጣ ጊዜ። እና ከስፋቱ ከእንትኑ አንጻር እዚህ ውስጥ እንደገና ራሳችንን establish ማድረግ እንደ አዲስ እና በዚህ ደረጃ እና I think eye opener፣ አይኔን የገለጠ ነበረ። እና ያ ነበር የመጀመሪያው experience አዲስ አበባ ስመጣ። ከዛ ትንሽ ቆይቼ ያው ክረምቱ ካለፈ በኋላ ምደባ እንትን ስንል 4 ኪሎ ነው የደረሰኝ። መጣንለት እንግዲህ አዲስ አበባ። እንደዛ ነው የጀመርነው። Freshman እንዳልኳችሁ መጀመሪያዎቹን 2 ዓመታት 4 ኪሎ ዩኒቨርሲቲ ነው ያሳለፍኩት።
ጥሩ፣ ያው 2 ዓመት 4 ኪሎ፣ ከዛ በኋላ እንግዲህ የጥቁር አንበሳ ወይም ደግሞ medical faculty መጣህና እንዴት ነበረ የትምህርቱ ሁኔታ? በተለይ ደግሞ እዛ ግቢ ውስጥ ደግሞ በጣም እጅግ በጣም famous እንደነበር፣ ሻምበል ብሎ እንግዲህ ከጥበቃ ጀምሮ ላይ ካሉ ሰዎች ድረስ የማያውቅህ ሰው እንደሌለ እና በቃ እንደዚህ ነገሮች ነበሩ። እስቲ ምክንያቱም ማለት ኮምቦልቻ ውስጥ የነበረችውን የማሚን ኮፒ ደግሞ እዚህ ጋር ደግሞ አንተ ጥቁር አንበሳ ውስጥ አምጥተው ነበረ። በጣም ብዙ ሰዎች በፍቅር ይመለከቱ እንደነበር እነዚህ ነገሮችን ሰምተናል። እና እስቲ የቆይታ በተለይ የመጀመሪያዎቹን የመጀመሪያ ዲግሪ ለመውሰድ በ medical faculty እዛ ጋር የነበረ ቆይታ፣ ግቢ ውስጥ የነበረ social life ምን ይመስል ነበር የሚለውን እስቲ አውራን።
Okay, good። እንግዲህ እንዳልከው ከ4 ኪሎ በኋላ ጥቁር አንበሳ ነው የገባነው። ጥቁር አንበሳ በጣም ደስ የሚል የትምህርት ጊዜ ነው የነበረኝ። ዩኒቨርሲቲ ከገባሁ በኋላ እንዳልኳችሁ የሆነ ነገር ስራ ሲሰጠኝ በሁሌ ማረጋገጥ የምፈልገው ያንን ስራ በስነ ስርዓቱና በሚገባው የኔን ከፍተኛውን ጥረቴን አድርጌያለሁ ወይ፣ ማድረግ የሚገባኝን አድርጌያለሁ ወይ ብዬ ሁሌ ራሴን እጠይቃለሁኝ። እና undergraduate ትምህርቴ ጥቁር አንበሳም እያለሁኝ በጣም አንደኛ በ passion በጣም የምናፍቀው፣ የምወደውን፣ የምፈልገውን ሙያ ነው እየተማርክ የነበረው። ሁለተኛ በጣም ግብቡነት አለኝ ከላይ ጀምሮ ከራሴ batch ኦች ወደ ላይ ካሉት ከ senior ኦቹ ጋር፣ ከድጋፍ ሰራተኞች ሆስፒታል ውስጥም ካሉት ጋር።
ከታች እስከ ጥበቃዎቹ ነው እንግዲህ።
አዎ፣ እስከ ጥበቃ፣ የሆስፒታል በማጽዳት የሚሰሩት ሰዎች ጋር እዛ ግቢ ውስጥ በቃ በጣም ተግባቢ ነበርኩኝ። እና በጣም ብዙ ጓደኞች፣ ብዙ እናቶች፣ ብዙ አባቶች የነበሩኝ ግቢ ነው ጥቁር አንበሳ። ታካሚዎቼም ወደ በኋላ ላይ የክሊኒክ ስራው ሲጀመር፣ የሕክምና ስራውም ሲጀመር አንድ ጊዜ ታካሚዎቼ ጋር ከተገናኘሁኝ ያንንም moment፣ ያችን ቅጽበት ታካሚዎቼን እንደ ሰው ለማወቅ ጥረት አደርጋለሁ። አብዛኛውን ክሊኒክ ውስጥ ከተገናኘው በኋላ ለመርሳት ለመረሳሳት በጣም አስቸጋሪ ነው እና በጣም ከሕክምናው ጋር የተያያዙ ራሱ በጣም ብዙ ቤተሰቦች ነበሩኝ ከተማው ውስጥ። ከተማሪነት ጀምሬ ከዛ እዚሁ አካባቢ የግል ሆስፒታሎችና ክሊኒኮች ሰራ ነበረ፣ በጣም ትልልቆቹ የሚባሉት ከተማ ውስጥ፣ እና ብዙ ታካሚዎች ነበሩኝ። እነዛ ታካሚዎች በቃ የአንድ ጊዜ ታካሚዎች አይደሉም። ብዙዎቹ የህይወት ሙሉ ቤተሰቦቼ፣ ጓደኞቼ የሆኑ ናቸው እና
እሺ ጥሩ። እንግዲህ በእንደዚህ አይነት ሁኔታ ዶክተር ሻምበል እንግዲህ አዲስ አበባ መጣ። ከዛ በኋላ graduate አደረገ። የስራ ሁኔታ በእንደዚህ አይነት መልኩ ኮምቦልቻ ላይ ግን የቀሩ እናት አባትና ወንድሞች አሉ። ከእነሱ ጋር እንዴት ነበር? የእነሱስ እህል ውሃ ምን ሆነ?
Yeah፣ እንግዲህ ያው የመጀመሪያዎቹን የልጅነት ዘመናችንን በደንብ ነግራቸዋለሁኝ እና በኋላ ላይ 80ዎቹ ነው 90ዎቹ መጀመሪያ ላይ አባታችን አረፈ፣ ከዚህ ዓለም አረፈ። እና የዛን ጊዜ እንግዲህ አንደኛ ዓመት ዩኒቨርሲቲ ተማሪ ያለሁበት time ነው እና it was በጣም ከባድ ከባድ ጊዜ ነው። እንዳልኳችሁ በጣም ከባድ ግንኙነት ያለው፣ በጣም የሚመካከር፣ የሚያወራ ቤተሰብ ነው ያለን። በጣም በብዙ ቤተሰብ የተከበብንም ቢሆን ቤት ውስጥ ያለነው ሰዎች ግን በአባት፣ እናትና ልጆች በጣም የጠበቀ ግንኙነት የነበረን፣ ከአባታችን ጋር even ከተማ ውስጥ የምታውቀው አባታቸው ጋር walk የሚያደርጉት ልጆች ምናምን ነው። እና ዩኒቨርሲቲ ከገባ በኋላ አንደኛ ዓመት ላይ ነው father አባታችን ያረፈው። ከዛ ይጀምራል እንግዲህ ያ በዛ ሰዓት የፋብሪካ ሰራተኛ እንደዚ አይነት የተሻሉ እንትኖች ያሉት አባት ነበረ። እና ልክ እሱ ሲያልፍ socially እሱን የማጣቱ ህመም አለ። እንደ ማንኛውም የሀገራችን ቤተሰብ ደግሞ economical እንትኖችም አሉ። ከዛ ያንን ኃላፊነት እንደገና መልሳ more እናታችን ላይ ነው ያረፈው።
በጣም አስቸጋሪ፣ ከዛ በኋላ ነው ህይወት እንግዲህ በጣም አስቸጋሪውን ጊዜ ማየት የጀመርነው። እና በዛ ሰዓት ወንድሞቼ ኮምቦልቻ ናቸው፣ ሶስቱም ወንድሞቼ ከእናቴ ጋር። ደግነቱ ያው እንዳልኳችሁ የ extended family የቤተሰባችን ዘመድ አዝማዱም ስላለ የማህበረሰቡ support በጣም ከባድ ትልቅ ነበር። የቤተሰባችን support እና ድጋፍ ከፍ ያለ ነበረ። ግን father አባታችን በዛ ሁኔታ አለፈ። ከዛ እኔ እንግዲህ አንደኛ አመት ዩኒቨርሲቲ ተማሪ ነበርኩኝ። አራተኛ አመት፣ ሁለተኛ አመት፣ ሶስተኛ አመት፣ ሁለተኛውን አመት 4 ኪሎ ነበርኩ። ሶስተኛውን አመት ጥቁር አንበሳ፣ ከዛ አራተኛ አመት ላይ አዲስ አበባ ከገባሁኝ በኋላ ነው እንደገና እናታችን ያረፈችው። That ይሄ እንግዲህ ያ ሲከሰት ደግሞ አሁን ልጆች እዛ አሉ። ሁለት ወንድሞቼ፣ የኔ ታናሽ ዩኒቨርሲቲ ገብቷል። እና በመሀላችን እንግዲህ ሌላ hero፣ በጣም በጣም ሌላ ጠንካራ ሴት ከጀርባችንም ነበረች። አያታችን፣ የአባታችን እናት። እና ወላጆቻችን ካለፉ በኋላ የአያታችን support በጣም ጠንካራ ነበረ። የእሷ ድጋፍ እና ሁለቱ ኮምቦልቻ ነበሩ። አጎቶችም አክስቶችም አሉ for that matter። ከዛ እኔ ዩኒቨርሲቲ ቀጠልኩኝ። በጣም ከባድ ነበረ። ግን ምንድነው ወደ እንትን okay እነሱ ሊያስደስታቸው የሚችሉትን ነገሮች ማድረግ አለብን።
ታናናሾችህን ማለት ነው።
ታናናሾቼን እኔም በጣም መጠንከር አለብኝ። ሁለተኛ ታናናሾቼ፣ ሁላችንም እናትና አባቶቻችን ደስ ቢኖሩ ሊያስደስቷቸው የሚችሏቸውን ነገሮች ቦታ መድረስ አለብን የሚል determination ወይም ውሳኔ ነበረን። እንግዲህ ከዛ በኋላ የኔ ታናሽ አለማያ ዩኒቨርሲቲ ገባ። ሶስተኛ ወንድሜ እንደገና ተከትሎ አለማያ ዩኒቨርሲቲ ገባ። ከዛ እንግዲህ እኛ ስራ፣ እኔም በኋላ ላይ ተመረቅኩኝ፣ ስራ ጀመርኩኝ። ታናሽም ስራ ጀመረ። እንግዲህ እየተጠናከርን መምጣት ጀመርን። በጣም አስቸጋሪ ናቸው። እንግዲህ በጣም አሳጥሬያቸው ነው። ግን በእነዚህ አመታት ውስጥ እንግዲህ fresh ያለው ነው አባታችን ያረፈው፣ 7 አመት ተኩል ነው ሕክምና እና በጣም ትልቅ ጉዞ ነው ያ። እንደዚሁም እኔ at least አዲስ አበባ ነኝ። ወንድሞቼ ሁለቱም አለማያ ነው የተማሩት።
ከቤተሰብ በጣም ርቀዋል።
ርቀዋል። ያ ከባድ ነበረ። ትንሹ ወንድማችን ገና እያደገ የነበረበት ሰዓት ነው። የ high school ተማሪ ሲሆን የኔ ታናሽ ወንድም እሱ እንትን አመጣው አዲስ አበባ፣ እሱን እየደገፍን ማስተማር ትምህርቱን ቀጠለ። እኔ ተመርቄ ከወጣሁ በኋላ ብዙ አልቆየሁም። ሳየው በነበረው ሁኔታ ወንድሞቼን በተሻለ ሁኔታ መደገፍ የምችልበት ሁኔታ አልነበረም። ስወጣ 2005 ነው የተመረቅኩት፣ ማነው በፈረንጆቹ 97 በእኛ ነው የተመረቅኩት። ከዛ አይ መጨከን አለብን። ስለዚህ እኔ ሁለተኛ ዲግሪዬን እዛው ቀጠልኩኝ። Specialize በአንድ field ላድርግ ብዬ ሁለተኛ የውስጥ ደዌ specialty ን ሰራው። ታናሼ በዛ ሰዓት ትንሹን ወንድማችን አምጥቶ እያስተማረ ለዩኒቨርሲቲ ያበቃ። እሱም 5 ኪሎ፣ ባህር ዳር ነበረ መጀመሪያ፣ ከዛ 5 ኪሎ ተዛውሮ በ civil engineering እሱም ዲግሪን ጨረሰ። በዛ ሰዓት እኔም specialty ጨርሼ ወጣሁኝ ወዲያውኑ። ከዛ በኋላ የኔም ታናሽ መጀመሪያ ዲፕሎማ ነበር ዲግሪ የያዘ፣ ከዛ ማስተርስ እዛው ጥቁር አንበሳ ውስጥ የ anatomy department ውስጥ አስተማሪ ነበረ። ሶስተኛ ወንድማችን ከአለማያ ነው የተመረቀው። በኋላ ላይ እሱንም በጣም ነው የምንደጋገፈው፣ discuss እናደርጋለን። ምን ልግባ፣ በየት direction፣ በየት አቅጣጫ እንሂድ ምናምን የሚለውን በጣም ነው የምንመካከረው። እና ወጣ። ከኢትዮጵያ መጀመሪያ ተማረ። ከዛ ሀረር አካባቢ ነበር የሚሰራው። ከዛ ሱዳን የ scholarship አግኝቶ ወጣ። ከሱዳን 2 ዓመት ቆይታ በኋላ እንደገና ቱርክ ሄደ። ቱርክ በ political science international relations፣ የፖለቲካና የዓለም አቀፍ ግንኙነት የሁለተኛ ዲግሪውን አገኘ። እንግዲህ ሶስተኛውም እንዳልነው የመጨረሻው ወንድሜ።
አዎ፣ በተለይ አሁን ያልከው ሶስተኛ ወንድምህ እንግዲህ ያው በ political science በተለይ በ African ቱርክ ግንኙነት ላይ በርካታ የጽሁፍ ወረቀቶች እንደሰራ ብዙ ጊዜ እንግዲህ ሚዲያ ላይም በተለይ እዛ አካባቢ ላይ ሲናገር ሰማዋለሁኝ እና በጣም ነው። እሺ ቀጥል።
በጣም የምኮራባቸው ወንድሞቼ ናቸው። ጉዞ እንዳልኩት ነው እንግዲህ በጣም አባጣ ጎባጣ ያለው፣ በጣም ትግል የነበረው ህይወት ነው። ግን just መጨረሻ ላይ ሁሌም ከጨለማው መጨረሻ ላይ ብርሃን መኖሩን የእኛ ጉዞ በጣም ጥሩ ምልክት ነው። እንዳልኩት አባታችን እንድንወጣና ሰፋ ያለ ምልከታ እንዲኖረን ይፈልግ ነበረና ኑሮው ማየት ባይችሉም እሱን የተወሰነ ደረጃ የገፋን ይመስለኛል። ሁለተኛ እኔ ነኝ እንግዲህ ዩኒቨርሲቲ፣ እነሱ ገና high school ሆነው ነው። እና በዛ ሰዓት I think ከማለፋቸው በፊት በጣም መስራት የሚገባቸውን ወላጆቻችን እንደሰሩ አንዱ ማረጋገጫ የሚሆነው ከዛ በኋላ እኔም ልደግፋቸው ባልቻልኩበት ሁኔታ ወንድሞቼ ራሳቸውን support አድርገው የሆነ ደረጃ ለመድረስ ተደጋግፈን ዳገቱን የወጣን ይመስለኛል። እና በዚህ ሁሌ so proud፣ በጣም ነው የምኮራው በዛ። ከዛ በኋላ እንግዲህ የ brother ኦቼን እዚህ ካደረሱ በኋላ የደስታዬን ምንጭ በእነሱ ዙሪያ ነው ያደረኩት። Okay፣ በዛ ሰዓት እኔም ዩኒቨርሲቲ ስለነበርኩኝ ታግለው ቢወጡም ግን እንደ ታላቅ figure፣ እንደ ታላቅ ወንድም በአካባቢያቸው መሆንን የደስታዬ ምንጭ አድርጌ ነው ከዛ በኋላ የወሰድኩት። ብዙ የኔን ድጋፍ ባይፈልጉም በጣም ጠንካራ ጠንክረው እነሱ እንደውም እኔን ይደግፉኛል በኋላ ላይ። እና የአካባቢያቸው መሆን መጨረሻ ላይ የህይወቴን ምንድነው እኔን happy የሚያደርገኝ፣ ከተመረቅኩኝ በኋላ በተለይ በጣም ብዙ የስራ እንግዲህ ህይወትህ ከተመረቅክ በኋላ ብዙ አቅጣጫዎችን ይወስዳል። ከነዛ ውስጥ አንዱ አቅጣጫ ያው በእኔ ሰዓት የተማሩት ሰዎች አብዛኛዎቹ ከሀገር ወጥተዋል ጓደኞቼ፣ እና እኔም እድሉ ነበረኝ። በኋላ ላይ የመጀመሪያ የወጣሁት እንደውም አሜሪካ ነበር። እና አሜሪካ ሄጄ የዛ ሰዓት የሄደ ሰው የማይመለስበት time ነው። እና ሄጄ ልቅር አልቅር ሰዎችም ያው ቅር የሚሉ ነገሮች ነበሩ። በዛ ሰዓት specialize አድርጌ ያለሁኝ እዚህ በሙያዬ ስራ በደንብ እየሰራሁ የነበረበት ሰዓት ነው። አንደኛ ከዜሮ መጀመር አልፈለኩም። ሁለተኛ ተመለስኩኝ። ተመልሼ really ወደ ሌላ ሀገር ወጥቶ መኖር የምሄድበት ምክንያት ምንድን ነው የሚል ከራሴ ጋር ማውራት ወሰንኩኝ እና ተመልሼ መጣሁ እና ቁጭ ብዬ አወራሁኝ ከራሴ ጋር፣ በህይወቴ የሚያስደስተኝ የደስታዬ ምንጭ ምንድን ነው ብዬ ቁጭ ብዬ ነው ያሰብኩት። ከራሴ ጋር ባደረግኩት ውይይት የተረዳሁት ነገር የህይወቴ መጨረሻው ግቡም የደስታዬም የውስጥ የውስጥ የደስታዬ ምንጭም ከወንድሞቼ አጠገብ መሆን ነው አንደኛው። ሁለተኛ ከ extended family፣ ይሄ ከዘመድ አዝማዱ ጋር መሆን ነው። ከዛ በተጨማሪ ከአብሮ አደግ ልጆቼ፣ ከአብሮ አደጎቼ ጋር የተወያይ life ን ማጣጣም ነው። እና በዚህ ምክንያት I say okay፣ ስለዚህ ወንድሞቼ ያሉበት ቦታ ነው። ስለዚህ እነሱንም ቃል መግባት ነበረባቸው። ስለዚህ እኛ move on ምንም ይሁን ምን፣ ምንም ይምጣ ምን፣ እዚሁ አንድ ላይ እንሆናለን የሚል ውሳኔ ላይ ነው የደረስነው። እና አሁን ድረስ በጣም ደስተኛ ነኝ። ሚስቶቻችን አብረው ናቸው። ሁላችንም አግብተናል። እኛ ሁሌ አብረን ነን። ሶስት ወንድሞቼ አሁን አብረን ነው የሚሰሩት፣ አንድ ላይ ነው የሚሰሩት። የተለያየ ፈጣሪ ይመስገን በጣም አዲስ አበባ ውስጥ ራሳቸውን establish አድርገዋል፣ ስራ ይሰራሉ። ከዛ በላይ ግን ደስ የሚለኝ ነገር አንድ ላይ ነው የሚሰሩት። እኔ ወጣ ገባ እያልኩኝ ከነሱ ሰፈር ግን ርቄ አላውቅም። ከሕክምናው ከሙያዬ ጋር ነው እኔ በአብዛኛው የምሰራው። እነሱ የራሳቸውን የግል ስራዎች ጀምረዋል፣ እሱን ይሰራሉ። እኔ አካባቢያቸው ሆኜ ግን እኔ የደስታዬ ምንጮች ስለሆኑ አብሬያቸው መሆን እየደገፍኳቸው ነው ማለት ሳይሆን ከነሱ ደስታን እየቀሰምኩኝ አብሬያቸው ነው ያለሁት። በየቀኑ እንገናኛለን። አንድ አካባቢ ነው የምንኖረው።
ትዝታ እንዴት አየሽው? እንደው
በጣም ደስ ይላል ያላቸው ቤተሰባዊነት፣ መተሳሰቡ፣ እንዲሁም በጋራ የሚያደርጓቸው ነገሮች በጣም ደስ ይላል። ያው ግን የቤተሰብ መሰረቱ ቤተሰብ ነው ብዬ ነው የማምነው። ያው እናት አባቶቻቸው ባይሰሩባቸው ኖሮ ዛሬ እንደዚህ ባሉ።
በጣም እጅግ በጣም ወጣ ያለ ነገር እዚህ ቤተሰብ ውስጥ እያየን ነው። ስትመለከች እንግዲህ ከታች ጀምሮ አንዳችሁ ለአንዳችሁ መስዋዕትነትን የመክፈል ነገር ስትመለከች፣ ይህን ታሪክ ለመስራት እንግዲህ ብዙ ነገሮችን እየጠየቅን እያየን ነበረ። ዛሬ ቅድም እንዳለሽ ዶክተር ሻምበል ከእነሱ ጋር አብሮ እየሰራ ያለው ቢዝነስ የለም። ግን ሁል ጊዜ በተለይ እዚህ አዲስ አበባ ውስጥ ባለበት ሰዓት በርካታ ሰዓቶቹን በእነሱ ዙሪያ ነው የሚያጠፋው። ቁጭ ብሎ consult ያደርጋቸዋል፣ የእነሱን ስራዎች ይሰራል። እንደዚህ ያሉ ነገሮችን ነው የምትመለከቸው። ሌላ አንድ የተመለከትኩት ነገር ቢኖር ቅድም እንዳለውም እንግዲህ ሁሉም በሚሰሩበት የስራ ሁኔታ ውስጥ ወይ vertical ወይ horizontal ተያይዘዋል። ግን አንድም ወቅት ላይ የምትመለከችው የጥቅም መጋጨት፣ ጸቦች ምናምን ነገር አትመለከትም። ምን ኮሽታ የምትሰሚባቸውም ነገሮችም አለ። እንደ ወንድም ወንድማሞች ናቸው። ከዛ ውጭ ደግሞ እንደ ጓደኛ ሆኖ ነው የምትመለከቻቸው። እና እንግዲህ ብዙ ታሪኮችን እንሰማለን ዛሬ። በርካቶች ትናንሽ ልጆች ያልፍልናል ብለው አረብ ሀገር ሄደው የላኩትን ገንዘብ በወንድሞቻቸው ተዘርፈዋል፣ በእህቶቻቸው፣ even ወላጆች እንኳን ቃላቸውን ያላከበሩላቸው በርካታ ልጆች በየተለያየ ሁኔታ ውስጥ እንሰማለን። እና ይሄ ሁሉ ነገር በምንመለከትበት ዓለም ግን ማለት ሁሉም እዚህ ስንመለከት ሰዎች በሙሉ በተበላሸ ጥሩ ባልሆነ ስብዕና ውስጥ አይደለም ያለ ነው። ሌላ the other side ስንመለከት ደግሞ እንደዚሁ ያሉ ለልጆቻችን ለሌሎቻችን ትምህርት የሚሆኑ፣ አንዳቸው ለአንዳቸው ሻማ ሆነው እስከ መቅጠል ድረስ የሚደርሱ ወንድማሞችን እህትማሞችን እንመለከታለን። እና እስቲ ይሄ መደጋገፍን ከየት መጣ የሚለው ነገር በጣም በጣም አስገራሚ የሆኑ ነገሮችን በኋላ ምናልባት እሱ ካላነሳው እኔ የምናገራቸው ነገሮችም አሉ። እና እዚህ ቤተሰብ ላይ ቆይታችን እንግዲህ ይቀጥላል ከዶክተር ጋር ያለው። እሺ ዶክተር፣ እንግዲህ ቅድም ያው አንድ ይዘነው የነበረው ጀምረነው ነበር እና ባልተለመደ ሁኔታ እዚህ ቤት ውስጥ ያየነው ለመደጋገፍ ነገሮች አሉ። እና እንደ ምሳሌ አድርገን እንግዲህ በርካታ የምንመለከታቸው፣ ምክንያት ምንም የተደበቀ ነገር አይደለም ወይ ደግሞ የአደባባይ ሚስጥር ነው። እና በርካቶች ለበርካቶች honest ታማኝ አልሆንም፣ ታማኝ ያልሆንባቸው ነገሮች እየተመለከትን ነው በየጊዜው። የቅርብ ቤተሰቦችም እንሁን የሩቅ ዘመዶችም አንዳንድ ጊዜ በአስደንጋጭ ሁኔታ ላይ በጣም በጣም ቅርብ የምንላቸው ልጆች ለወላጅ፣ ወላጅ ለልጆች፣ እህት ለወንድም፣ እህቶች ለወንድም፣ እንደዚሁም ባል ለሚስት፣ ሚስት ለባል ያለመታመን ነገሮች በብዛት እንመለከታለን በሚያስደነግጥ ሁኔታ ላይ። እዚህ ቤተሰብ ውስጥ ግን የምንመለከተውን በአብዛኛው ጊዜ ያው ጆሮ ላይ ብዙ ጊዜ የሚሰማው፣ በእይታ ላይ ልንመለከተው የምንችለው መጥፎ ነገሮችን ሆኖ እንደሆነ አላውቅምና እንደዛ ነገሮች በርካታ ነገሮች በምናይበት ሁኔታ ላይ ይህን ቤተሰብ ተመለከተው ገደቡን ያለፈ መደጋገፍ አለበት። አንደኛው እንድትመልስልኝ የምፈልገው ነገር ይሄ ነው። ሌላ ሁለተኛ እንግዲህ የሁሉም የታላቆችህ፣ ይቅርታ፣ የሁሉም የወንድሞችህ ታላቅ አንተ ነህ። ነገር ግን ታላቅ ሆነ ደግሞ ወደ ጋብቻ እኮ ደግሞ እንደ ታናሽ ልጅ መጨረሻ ላይ ነው። ይሄ ስለምን ሆነ? የሁለቱን ጥያቄዎች ምላሽ እስቲ ስጠኝ።
እሺ፣ አመሰግናለሁኝ ድጋሜ። እንግዲህ መደጋገፉ የመጣው እንዳልኩ ከቤተሰብ ካደግንበት፣ ተወልደን ካደግንበት ቤት ይጀምራል። አባቴ ቤታችን ኮምቦልቻ ስንኖር የነበረው፣ ተወልደን ያደግንበት ቤት አንድ ግቢ ውስጥ ሆኖ አባታችን አለ፣ የአባታችን ወንድም አለ እና አጎታችን ግቢ ውስጥ አንድ ግቢ ውስጥ ነው ሲኖሩ የነበሩት እነሱ። የእነሱ አባቶች በጣም አንድ አካባቢ ነው ሰፍረው የሚኖሩት። አንዳቸው አንዳቸውን ሲፈልጉ በጣም ፈጥነው የሚገናኙበት ሁኔታ ነው እያየን ያደግነው። ከወጣን በኋላም እንግዲህ ከዛም ከወጣን በኋላ ቤት ውስጥ አስተዳደጋችንም በአንድ ትሪ ነው የምንበላው። ይሄ አባታችን መቻቻል ከዚህ ነው የሚጀምረው፣ መካፈል እዚህ ላይ ነው የሚጀምረው የሚል principle ነበረው እና አንድ ላይ ነው የምንበላው እና እዛ ጋ መዋዋጥ፣ ራስን ማሸነፍ እና መካፈል፣ አንዳንድ ነገሮችን ለዛኛው ሰው መተው፣ እነዚህን ነገሮች እያየን ነው ስናድግ ያደግነው። ሁለተኛ ሰፈሩም እንደዛው ነው። ሰፈሩ እንግዲህ ስናድግ ጎረቤቶቻችን ጋር፣ ጓደኞቻችን ጋር አንድ ጊዜ አንዱ ቤት እንበላለን። እዛኛው ቤት መክሰስ ሊሆን ይችላል፣ እዛኛው ቤት ራት ሊሆን ይችላል። ያደግንበት ማህበረሰቡም ሰፈሩም አስተዋጽኦ በጣም ከፍተኛ አስተዋጽኦ አድርጓል። ቤታችን የእንግዳ ማረፊያ ነው የነበረው። እንዳልኳችሁ ከእዛው አካባቢ የአባቴም የእናቴም ዘመዶች እዛው አካባቢ ስለነበሩ ገበያ ቀን በሳምንት 2 ቀን የገበያ ቀን ነው። የእኛ ቤት በቃ ገበያ ማለት ነው እና እዛ ውስጥ ነው ያደግነው። ከዛ ተያይዞ የመጣ ይመስለኛል እና brother ኦቼ ወንድሞቼ እንላለን የምናገኘው ነገር በሙሉ ለደስታ ነው። ደስታን ማምጣት አለበት። ደስታ መካፈል እና ገንዘብ ኖረን ምንም ኖረን እዛው እንትን ደስታ ካልፈጠረልን የሆነ ቦታ መቀመጡ ምንም እንትን የለውም፣ ምንም ጥቅም የለውም። እና የእኛ ደስታ ቅድም እንዳልኳችሁ ደግሞ አብሮ ከመሆናችን፣ አብረን ከመሆናችን፣ የድሮውን ከማውራታችን፣ ድሮ የምናደርጋቸውን ነገሮች ከማድረጋችን ነው የሚመነጨው አብዛኛው። እና ያሉን ነገሮች ላይ በእኛ መሀል በወንድማማቾቹ መሀል ብቻ ሳይሆን በዘመድ አዝማዱ መሀል እየተካፈልን መካፈል የደስታችን የውስጥ የደስታ ምንጫችን ነው። እና I think ከዛ የመጣ ይመስለኛል፣ ከአስተዳደጋችን የመጣ ይመስለኛል። አሁን ግን በቃ ውስጣችን ውስጥ እኔ ከአብሮ ተካፍሎ ሰዎች ጋር ከመዋል፣ ሰዎች ጋር ከማውራት፣ ሰዎችን ሰብስቦ ቤታችን ውስጥ ተሰባስበን ከመኖር በላይ ደስታ የሚሰጥ ነገር የለም። የኔ ቤት ሙሉ ነው። የወንድሞቼ ቤት ሁሌም ሙሉ ነው። ሰው የግድ መኖር አለበት። እና ከዛ I think ከ childhood ከ upbringing ኣችን ከአስተዳደጋችንም የመነጨ እና በቤተሰቡ መሀል ከነበረው ግንኙነት የመነጨ ይመስለኛል።
እስኪ ወደ ሁለተኛው ጥያቄ ሳትሄድ እዚህ ጋር አንድ ነገር ጠይቄ ልለፍ። ቅድም እየነገርከኝ ነበር እና የወላጆቻችን ቤት እንግዲህ የእንግዳ ማረፊያ ነበረ። ከገጠር መጥተውም ከየት ቦታ ላይ መጥተው ሰዎች ያርፉበት ነበረ የሚል ነገር። እንግዲህ በቅርቡ በሀገራችን ተፈጥሮ በነበረው የዚህ የጦርነት ሁኔታ ደግሞ በርካታ በተለይ ኮምቦልቻና አካባቢው ላይ የነበሩ ሰዎች ያው የጦርነቱን ሁኔታ ከፍራቻም ሊሆን ይችላል ከሌላም ነገር ግን ወደ አዲስ አበባ መጥተው ነበረ። ቀላል የማይባሉ ሰዎች ደግሞ በእናንተና በወንድሞች ቤት አርፈው ነበረ። እነዚህ ያረፉ ሰዎች ደግሞ የቅርብ የስጋ ዘመዶቻችሁ ብቻም አይደሉም። በስመ የኮምቦልቻ ልጅነት ነበረ። ያ ወቅት እንዴት ነበር እስቲ?
Yeah፣ በአጋጣሚ እዚህ እኔ ውጭ ነበርኩኝ። ወንድሞቼ አሉ እዚሁ። በዛ ሰዓት ያው እመላለሳለሁኝ እኔ actually። እና ያው ችግሩ ሲፈጠር የተወሰኑት ሴትና እናቶች በተለይ ወደዚህ መምጣት ነበረባቸው እና ባሉን ቤቶች ባለን አቅም እኔ ሁላችንም ቤት አለን፣ የራሳችን ትዳር ይዘን ነው የምንኖረው። እና የመጣው ቤተሰብ በሙሉ ነው ያረፈበት። እና የሆነ ነገር ማድረግ በመቻላችን ያ የደስታዬ ወቅት ነበረ። ያው የተከሰተው ነገር መቼም ጥሩ እንዳለ ሆኖ ግን እኛ option መሆናችን፣ like ምክንያት መሆናችን፣ ማረፊያ መሆን፣ ጥላ መሆን፣ ይሄ በጣም ትልቅ ደስታ ነበረ። ብዙ ቤተሰቦች በእኔ ቤት አንድ ሶስት household፣ ወንድሞቼ ቤት ቢያንስ በትንሹ ሶስት ሶስት ቤተሰብ አብሮን ቆይቷል። እና የመደጋገፍ እንትን ጊዜ ነበረ። እና በጣም ሌላው የማደንቀው ነገር የእኛ ባህሪ እንግዲህ እንዳለ ሆኖ ባለቤቶቻችን በጣም የታደልን ነን። በጣም የሚገርመው አንዳንድ ጊዜ አንተ የፈለግከው ልትሆን ትችላለህ እና ሌላ ባህል ሌላ አስተዳደግ ያለው ሰውም ጋር ነው እንግዲህ ትዳር share እንትን የሚያደርገው። እና ያንን ራሱ በጣም እድለኛነታችን ባለቤቶቻችን ይሄንን ተቀብለውታል። እና ያንን እድል መፍጠር በመቻላችን እኛ ራሱ በጣም ደስተኞች ነበርን።
ጥሩ፣ እንግዲህ ያው ይሄን ቤት እስቲ ቤቶቻችሁን እስቲ እንዲህ ለምሳሌ አንድ ነገር ወደ ኋላ ልመለስ ፈለግኩኝና ዶክተር ሻምበል እንግዲህ ከዩኒቨርሲቲ ከጨረስክ በኋላ ወደ ስራ አለም መጣ። ከዛ በኋላ ታናሽ ወንድም ተከትሎ መጣ። ከዛ ማለት ያው ሁላችሁም stable አድርጋችሁ አልተስተካከላችሁም ነበር። መደጋገፎቹ እንዳለ ግን መንገጫገጮች ማለት ያው የኑሮ ሁኔታ እስከምትስተካከል ድረስ ይከብድ ነበር። እና እስቲ በዛ ሁኔታ ላይ በተለይ ሶስቱ ወንድማሞቻችሁ እንዴት ነው የሆነው? እንደው በአንድ ወቅት እንደውም የነበረ ቤትህ ይሁን ቦታ አላውቅም፣ በባቡር መሄድ የተነሳ እንግዲህ ፈርሶብሃል መሰለኝ። ከዛ በኋላ ሌላ ቤት እንትን አልክ፣ ያንን ቤትም አልኖርክበትም። እስቲ እዚህ ጋር የነበሩ ሁኔታዎች ምክንያቱም ደስ የሚሉና ማለት በፍቅር ልትገልጻቸው የምትሉ ነገሮች አሉ። ይሄን ነገር ለምን ላነሳ በመሰልኩ ፈለኩ መሰለህ ዶክተር፣ ብዙን ጊዜ ያው ዩኒቨርሲቲ ሌሎቻችን በነበርንበት ሁሉም ዩኒቨርሲቲ የነበረው generation በምትመለከትበት ሰዓት ቶሎ ከዩኒቨርሲቲ ወጥቶ ስራ አግኝቶ ትዳር ይዞ ልጅ ወልዶ ያ ነው በቃ የመጀመሪያ። ከዛ በኋላ ስለ ቤተሰብ መደገፉ ምናምን ነገር ይመጣ የነበረው። ይሄ ነገር ግን እናንተ ጋር አልነበረም። በተለየ ሁኔታ ደግሞ ዶክተር ሻምበል ጋር።
አመሰግናለሁ። እንግዲህ ከዩኒቨርሲቲ ከወጣም በኋላ የመጀመሪያውን ድጋፍ ማድረግ የጀመረው እኔ ረጅም ዓመት ስለነበረ ትምህርት ቤት የቆየሁት፣ የመጀመሪያ ዲግሪውን ተመርቆ የእኔ ታናሽ ነው ስራ ያዘው። እና እሱ ስራ ይዞ ታናሽ ወንድማችን የመጨረሻው still ኮምቦልቻ ስለነበረ ከዛ አምጥቶ ማስተማር ነበረበት። እንግዲህ ሲማር አዲስ አበባ በዛ ሰዓት ተቀጥረህ የምታገኘው እና በተለይ ቤት ለሌለው ሰው ቤት ኪራዩ በጣም ከፍተኛ የሆነበት ሰዓት፣ በጣም ይሄ ህይወት እንትን እየሆነ የመጣበት ሰዓት ነበረ፣ እየተወደደ የመጣበት ሰዓት ነበረ። እና ትንሹ ወንድማችንን ማምጣት ነበረብን። ወንድሜ የኔ ታናሽ መጀመሪያ እንደተመረቀ አፋር ክልል ነው ስራ የጀመረው፣ መልካ ሰዲ የሚባል ሆስፒታል። እና ከዛ እንግዲህ ከአባታችን እንደጀመረው እኔም በተቻለ መጠን ወደ ከተማ ወደ አዲስ አበባ እንዲመጡ push ገፋቸው ነበረ። እና እሱ እዚህ መጣ። ከዛ ቤት ተከራየ። ትንሹን ወንድማችንን አመጣ እና የመጀመሪያ ግል ስራ ነው፣ የግል ክሊኒክ ነው መስራት የጀመረው ተቀጥሮ። እና እንግዲህ ወንዶች ናቸው። ትንሹም ወንድ በዛ ሰዓት አላገባም። ስለዚህ ምግብ ራሳቸው መስራት አለባቸው። ሰርተው even ስራ ሲሄድ ምሳ ይዞ መሄድ አለበት።
ሙያ ደግሞ ለምዶ ነው የመጣው።
ሙያ ደግሞ ትንሹም ቀላል አይደለም፣ በጣም ነው የሚሰራው። እና እየተደጋገፉ እነሱ፣ እኔ ትምህርት ቤት ገና ነበርኩኝ። እና ከዛ እኔም ተመርቄ ጨረስኩኝ።
እዚህ አዲስ አበባ ጤና ቢሮ በልሲያቸው የሚባል ጤና ጣቢያ ነበር መጀመሪያ የምሰራው። ከዛ ጥቁር አንበሳ ተመለስኩኝ እንደገና ከትንሽ ቆይታ በኋላ። የግል ክሊኒኮች ሰናይ የሚባል ክሊኒክ አለ፣ ስቴዲየም ያለው ቤዛታ ነርቭ ክሊኒክም አለ፣ እነዚህ የግል ክሊኒኮች የምሰራ ነበረ። በጣም የሁለተኛ ዲግሪን በራሴ self sponsor ሆኜ ነው የጨረስኩት እና በጣም ከባድ ጊዜ ነበረ። ማለት ወጣት ነን፣ በጣም ብዙ ሰዓት፣ 90 ሰዓታት የሰራሁባቸው በተከታታይ፣ ከወር ውስጥ 20 ቀናት ትምህርት ቤት ውስጥ ማላድርበት ነበረ። Push በጣም መግፋት ስለነበረብኝ። እና ከዛ እንደወጣሁኝ የአዲስ አበባ ዩኒቨርሲቲ ስሰራ ቆየሁ። ከዛ የኤችአይቪ ሕክምና የተጀመረበት ሰዓት ነበር 2005። ያ ፕሮግራም ሲጀመር እኔ ከነዛ ከሰለጠኑት ሐኪሞች መሀል ነበርኩኝና እሱን እየሰራሁኝ እያለ የውጭ ድርጅት ገባሁኝ። ኮሎምቢያ ዩኒቨርሲቲ ፕሮጀክት ነው። እዛ ገባሁ። እዚሁ አዲስ አበባ ነው። መጀመሪያ ነቀምት ነው ወለጋ የሰራሁት። የዛ አካባቢ የሪጅኑ ኃላፊ ነበርኩኝ እና እዛ ስሰራ ቆየሁኝ። 2 አመት ከሰራሁ በኋላ ወደ እዚህ መጣሁኝ እና በዛ መሀል እንግዲህ ያነሳው የባቡር ያፈረሰው እንግዲህ የመጀመሪያዋ እዚያ እንትን I think ለስብሰባ መሰለኝ South Africa ሄጄ መጣሁኝ። የመጀመሪያ ጉዞ በድርጅቱ እና የዓለም ዋንጫ የነበረበት ሰዓት ነው እና ከተማው እና ገጠሩ ማለት ስቴዲየሙ በጣም ሩቅ ነው ከዋናው ከተማው። እና ልክ ከመጣሁ በኋላ እዚህም ሩቅ አይደለም ለካ፣ እኛ አዲስ አበባ ነው ቤት እንዲኖረን የምንፈልገው እና ሩቅ አይደለም ለካ infrastructure ኡ እንትን ከተስተካከለ፣ መንገድ ከተስተካከለ ብዬ ወጣ ብሎ ከአዲስ አበባ ወደ ገላን አካባቢ ቦታ ገዛሁኝ እና በቃ excitement ኡ አለ ምናምን እና እሷን ከማገኘው ደሞዝ እየሄድኩኝ እሷን መስራት ጀመርኩኝ። ከዛ ያው የእንትን የ master plan ለውጥ ተደረገና ባቡር ይሄድበታል ተብሎ በኋላ የሆነ ጊዜ ሄጄ የተወሰነ ብር ሰጡኝ። ለዛ ምትክ የሚሆን ቦታና ካሳ ተሰጠኝና ከዛ አሰብኩኝና መጣው። Okay፣ ቤት እስከምሰራ ደግሞ እስኪ ብዬ የሆነች መኪና ነበረች መኪና ከዛ እሷን እያሽከረከርኩ ያለ እንግዲህ ውጭ ሄድኩኝ። በመሀል ውጭ ሄጄ ለተወሰነ 3 ወራት ምናምን ቆይቼ ነው የተመለስኩት። ከዛ እንግዲህ ቅድም ያልኩህ ምንድን ነው core ውስጥ ውስጥ ገብቶ የሚያስደስተኝ ነገር ምንድን ነው ብዬ ውሳኔ ሳሳልፍ ነው እኔ የትም መሄድ የለብኝም፣ ወንድሞች አካባቢ ነው መኖር ያለብኝ። ግን at the same time ደግሞ ያለፍንባቸው መንገዶች በጣም ወጣ ገባ ስለነበሩ ያ ጊዜ ግን ተደግሞ መምጣት የለበትም። ስለዚህ ህይወትን በጣም ማሸነፍ አለብን። ቢያንስ ወንድሞቼ ጋር አብሬ የምኖር ከሆነ እነሱ ቢያማቸው ወይ እነሱ መደገፍ የምንችልበት ህይወታችን በመሀል የነበሩትን ውጣ ውረዶች አሸንፈን I think ትንሽ secured የምንሆንበትን ሁኔታ መፍጠር አለብኝ ብዬ ነው የወሰንኩት። እና እዚሁ አካባቢ ስሆን ከዛ ሶስት ፕላኖች ነበር። አንደኛው እስኪ እዚሁ ሆነን እንግዲህ ይህን ስራ እየሰራሁ ነው። Okay፣ ሌላ መጽሐፍ መጻፍ እችላለሁ። እስኪ ልጻፍ። የሕክምና መጽሐፎች የተወሰኑ ሞክሬያለሁኝ። ሳላሳትማቸው ነው እንግዲህ ሁለተኛው ሌላው የግል ክሊኒክ ከሙሉ time ኤ ስራዬ ውጪ እንደገና የክሊኒክ still ያው ፍቅሩም አለ ይሄ በሕክምና የመቆየቱ። ስለዚህ ታካሚዎችን ማታ ማታ እየገባሁኝ የማይበት ስራ ትርፍ ጊዜ ስራ ጀመርኩኝ። ከዛ በኋላ እንግዲህ እዚህ አካባቢ ከወንድሞቼ ርቄ መኖር የማልፈልግ ከሆነ ደግሞ እዚሁ ጎረቤት ሀገር አካባቢ ለቤተሰብ ዋና መኖሪያው እዚህ ሆኖ ግን የተሻለ ሊያስፈነጥረን የሚችል ነገር ልስራ ብዬ እዚሁ አካባቢ ስራ ስፈልግ ደቡብ ሱዳን ነው ያረፍኩት። እና እንግዲህ የዛን ጊዜ ያች መኪና አለች ምናምን፣ okay አሁን ልወጣ ነው እና ለወንድሜ ነገርኩት መጀመሪያ ሄጄ ታናሽ እና እንደዚህ እንደዚህ ስራ አግኝቻለሁኝ ደቡብ ሱዳን ልወጣ ነው አልኩት። በጣም አዘነ። ለምንድን ነው የምትወጣው? ሌሎቹ ጓደኞች እንግዲህ አንተ በተማርክበት ምናምን field የምናውቃቸው በጣም የሚወድህ የቅርብ ጓደኞችህ እዚሁ ነው ያሉት እና አላገባህም እኛን push ስታደርግ እና ለምንድን ነው የምትወጣው የሚል አሁን የተወሰኑ የምንቀይራቸው ነገሮች ስላሉ let me ለመውጣት ስወስን yeah okay ያች እንግዲህ ማወቅ የፈለግከው I think አሁን ቤት አልነበረንም በዛ ሰዓት፣ ሁላችንም ሁሉ ወንድሞቼም struggle እያደረጉ የነበረበት ሰዓት ነው። ይሰራሉ፣ በጣም ጠንካሮች ናቸው። ግን I think የመጀመሪያው እንትን የመጣው brother ተከራይቶ የሚኖርበትን ቦታ አይቼ በጣም ሁሌ አዝን ነበር እና ያቺን መኪና ሸጥኳት። ያቺን መኪና ሸጥኳት እና cash ነው የሰጡኝ የዛን ጊዜ አስታውሳለሁ። ሰብስቤ like 2 ቀን ምናምን ወደ ውጭ ልወጣ ሲቀር እና ያን ብር ወስጄ ለታናሽ ወንድሜ ነው የሰጠሁት። እና በቃ አሁን እኛ ማረፊያ መሰባሰቢያ መፈለግ ስላለብን በዚህ ብር ከሞላ ሞላ፣ የሚጨምር ከሆነ እንጨምራለን፣ ቤት ይገዛ ብዬ ሄድኩኝ። በጣም ጠንካራ ወንድም ነው ያለኝ። እንዳልኩት ነው ያደረገው። ከዛ የመጀመሪያ ቤታችንን ቢያንስ እኛ እንደ ከዛ መጥተን እዚህ establish አደረግን፣ ቢያንስ የራሳችን የሆነ ነገር አለን ማለት ነው። ከዛ እኔ ሄድኩኝ። I think ሰኔ 2 በፈረንጅ 2013 ነው የወጣሁት። ከ6 ወራት ስራ በኋላ ደቡብ ሱዳን ጦርነት መጣ። ኃይለኛ ጦርነት ተከፈተ። የመጀመሪያ ጊዜ ነው ጦርነት ውስጥ ስሆን፣ ግን በ decision ኤ በምወስናቸው ውሳኔዎች ወደኋላ የሚባል ነገር አላውቅም። ምንም እና ምንም regret የማደርገው ነገር የለም። ግን ጦርነቱ ተጀመረ። Face አድርጌው ያንን ጊዜ አልፌው መጣሁኝ። ልክ ከመጣሁ በኋላ I think አንድ ሳምንትም አልሞላኝም በጦርነቱ ነው የወጣሁት፣ ታምሜ አይደለም። ከዛ እዚህ ታመምኩኝና I think ራሴን ሳትኩኝ። ደግነቱ ወንድሜ ጋር ነው የነበርኩት። ወንድሜ ጋር ቤት ነው ያረፍኩት። መጥቼ የገዛ ነው ቤት እሱ ጋር ነው የማርፈው። እሱ ነው የሚንከባከበኝ። እንግዲህ ቅርብ ስለሆንን እኔ ቤት ነው የዋልኩት። እሱ ውጭ ውሎ ሲመጣ ማታ ላይ እራት ሊያበላኝ ሊቀሰቅሰኝ፣ እራት እንበላ ሊቀሰቅሰኝ ሲል የለም፣ ራሴን ስቻለሁኝ እና it was በጣም ከባድ ጊዜ ነበረ። 6 ወር ነው ገና የሰራሁት ስመጣ። ከዛ ወባም አካባቢ ነው ያደግኩት፣ ግን ይዞኝ አያውቅም እና ይዘኛል የሚልም እንትን አልነበረኝም። በኋላ ላይ ጭንቅላት ወባ ነው ራሴን የሳትኩት እና በጣም በጣም አጭር ጊዜ ነው የታመምኩት። ወዲያው ነው ራሴን የሳትኩት። አንስተው ሆስፒታል ወሰዱኝ። በፈጣሪም በጓደኞቼም ብርታት፣ በጣም የሚገርሙ ጓደኞች አለኝ አብረውኝ የተማሩት፣ ወር ምናምን አካባቢ ተኝቼ ተነሳሁኝ። በዛ ሰዓት የወንድሜ ባለቤት ነበረች። በጣም ጠንካራ ነርስ ናት። አብራኝ አንድ ወር ነው ያሳለፈችው። ወንድሞቼ ከየትም ሶስቱም ተጠራርተው መጡ። ሲመጡ በቃ እዛ ላይ ሆኜ ልክ ራሴን 2 ቀን ነው 3 ቀን የሳትኩት፣ ስነቃ okay የት ነኝ ምናምን ከተረዳሁኝ በኋላ በቃ I should ከዚህ መነሳት አለብኝ የሚል determination ነበረ ቃል የገባሁት። እና በፈጣሪ እንትን፣ በቤተሰቦቼም ድጋፍ፣ በጓደኞቼም ድጋፍ ኩላሊቴ fail አረገ። ከዛ dialysis ውስጥ ማለፍ ነበረብኝ። ከአንድ ወር በኋላ ከዛ አልጋ ላይ ተነሳሁኝ እና ሰዎች እንግዲህ የነበረው ጥያቄ ምንድነው? ተመልሰህ ትሄዳለህ የሚል ጥያቄ ነበር። በጣም okay guys፣ ለራሴ ቃል የገባሁት በቃ አይ እሄዳለሁ እሄዳለሁ። የነበርንበትን ሁኔታ፣ ያ ጊዜ ውጣ ወጣ ገባውን ጊዜ ተመልሶ እንዳይመጣ ለራሴ ቃል ገብቻለሁኝ። ስለዚህ ያንን እዛ መንገድ ላይ ሆኜ ወይ አልፋለሁ እንጂ I have to do it እና never again አይነት ቃል ነው የገባሁት ለራሴ። እና ተመልሼ ሄድኩኝ። ከዛ በኋላ almost 10 አመት ደቡብ ሱዳን የ Ministry of Health ድጋፍ እያደረግኩኝ እዛ ቆየሁኝ። እንግዲህ ታናሽ እዚህ ነው። ሁለተኛ የሱ ተከታይ ማስተርሱን ጨርሶ PhD ጀምሮ ነበር የመጣው እና እሱም መጣ። በዛው ጊዜ ለመመካከር አልጋ ላይ ሆኜ ነው የተመካከርነው። እሱም ምንድነው የምሰራው አሁን፣ ምንድነው ህልምህ ምናምን የሚል ውይይት ጀመርን። ከዛ በዛ ሰዓት I think እንግዲህ ቃል ገብተናል ለራሳችን እዚሁ ለመመለስ። ስለዚህ አንተም ከቱርክ መመለስ አይቀርም። ስለዚህ ከተመለስክ አሁን ቱርክ ካለው አንደኛ በጣም ብዙ connection ኖች፣ ግንኙነቶች አሉት፣ ጓደኞች አሉት ምናምን፣ በጣም ጥሩ እንትን ነው። ሁለተኛ ቱርክ ነው የተማረው። የቱርክ ይሄ በተለይ ቢዝነስ ጋር ያለው እንትን እንቅስቃሴ ጥሩ ስለነበረ advised him፣ አንተ አሁን ወደ ቢዝነስ ግባ አልኩት። Agree ነው ያደረገው። ያንን ተከተለኝ። የተወሰነ መነሻ የሚሆን ነገር ፈላልገን ጀመረ እሱ። እንግዲህ ከዛ በኋላ ሌሎቹን ወንድሞቻችንን ቤት በጣም ከኮምቦልቻም ከየትም በሁሉም side ተምረው ያሉ በጣም ብዙ ወጣቶችን አሰባሰብን። አሁን ያሏቸው ድርጅቶች እንግዲህ ከዛ ጀምሮ አሁን ያሏቸው ድርጅቶች በጣም ብዙ ለብዙ ቤተሰብም ለብዙ ኢትዮጵያውያንም የስራ እድል የከፈቱ ጥሩ እንቅስቃሴ ላይ ደረስን።
አዎ፣ እንግዲህ ምንድነው በተለይ የሁለተኛው ታናሽ ወንድምህ እንግዲህ እንደነገርከኝ ከቱርክ ነው ተምሮ የመጣው። እና ምናልባት በተለይ አሁን በጣም እንደዚህ boom ብሎ እንደዚህ የወጡ የቱርክ ጋር ያሉ የቢዝነስ ሂደቶች ከበስተጀርባው እንግዲህ እሱ እንዳለው ብዙ መረጃዎች አሉኝ። ማለት መነሻውም እንደሆነ፣ በተለይ እሱ እንደዚህ ቢዝነሶችን ከመጀመሩ በፊት ማንም በእንደዚህ አይነት መልኩ ከቱርክ ጋር እንደዚህ አይነት ቢዝነሶች አሉ ብሎ እምነቱ እንዳልነበረው እና ነገር ግን እሱ በቀደደው በርካታ እምልህ የበርካቶችን ህይወት እንደተቀየረም ጭምር ለመረዳት ችያለሁኝ። ግን እዚህ ሁሉ ነገር ሲሆን ሁለት ታናናሽ ወንድሞችህ ቀድሞ አገቡ። አሁንም ሳትመልስ የዘለልኩት ጥያቄ አላልፍህምና የዶክተር ጋብቻ ለምን ዘገየ?
እንግዲህ እንዳልኩህ brother ኦቼ የደስታዎቼ ምንጮች ናቸው። ዛሬ ላለሁበት እነሱ ምክንያቶች ናቸው እና በእነሱ ምክንያት ነው ማለት አልፈልግም። ግን እነዚህ determination ኖች ነበሩ። ቤተሰባችንን የሆነ stable ሆኖ ተደላድሎ ማየት ህልም ነበረኝ እና እነሱ push የሚያደርጉት የነበረው ግፊታቸው እኔም ቶሎ ወደ ትዳር እንድገባ፣ ልጆች እንዲኖረኝ ነበረ። ግን እንዳልኩ ስራዬ እነዚህን ለመቀየር በነበረው የነበርንበትን ሁኔታ ለመቀየር ለራሴም ቃል የገባሁት ነገሮች ስለነበሩ እንግዲህ መሀል እንዳልቆምባቸው እንዲዘሉኝ ፈቃድ ሰጥቻቸዋለሁኝ። እና ያው ቤተሰቦች ወንድሞቼና እኔ ተላልን እንድንኖር ያው በዛ ሰዓት የነበረኝ perception ም I think እኔ መቆየት እችላለሁኝ፣ let me push them የሚል እንትን ነበረኝ። I think ከዛ ጋር የተያያዘ ይመስለኛል። ግን fully በእነሱ ምክንያት ነው ብዬ መናገር አልፈልግም። ምክንያቱም እነሱ እኔን ተደላድዬ settle አድርጌ እንግዲህ ወደ ደቡብ ሱዳን ልሄድ ስል እንዳልኩ ወንድሜን ሳማክረው ያን ያለኝ፣ እንዲህ መቼ ነው የምትኖረው ብሎ እነሱ እኔን push እንደውም ሲያደርጉኝ የነበረው እና በእነሱ ምክንያት አይደለም፣ ግን እኔ ለራሴ የገባሁት ቃል ስለነበረ ከዛ ጋር ትንሽ የተያያዘ ይመስለኛል።
አዎ፣ እንግዲህ በአሁኑ ሰዓት አንድ ልጅ አለ፣ ሁለት ልጆች ደግሞ መንገድ ላይ እንደመጡ እንደሆነ እንግዲህ ምናልባት በጥቂት ቀናት ውስጥ የሶስት ልጆች አባት እንደምትሆን ብያለሁ። እንግዲህ መልካሙን ሁሉ እመኝልሃለሁ ለአንተ ለባለቤትህም።
ሶስት ናቸው actually አሁን አለኝ።
ሶስት ናቸው።
አራት ሆኖ ወንድሞች ያነሱብኝ መሰለኝ። አሁን ትልቅ እየሆንን ስንሄድ ስስት የመጣ ይሄዳል መሰለኝ እና ያው እንግዲህ ህይወት እንደምታየው እና ሁለት ሴቶች ሶስት ሴቶች ልጆች አሉኝ አሁን። እና እንግዲህ እኛ ወንዶች ብቻ ወንዶች ስለነበርን እኛ ደግሞ አሁን ሴት በደንብ እና ያው ሁሌም ቤተሰብ push ያደርጋል፣ እንግዲህ ግፊቱ ይኖራል፣ ወንድ ልጅ ምናምን የሚባልና አሁን I think ከአላህ ጋር ከፈጣሪ ጋር ወንድ ልጆች እየጠበቅኩኝ ነው።